ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የዚህ ደብር አስተዳዳሪ አባታችን መላከ ሰላም ቆሞስ አባ ተስፋ ማርያም፣ አይንተ እግዚአብሔር ካህናት አባቶች እንደየማዕረጋችሁ፣ እንዲሁም በከበረ ደሙ ፈሳሽነት የዋጃችሁ የክርስቶስ ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት ባከበረንና በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? አሜን። ለባርነት እንኳን የማንጠቅም ሆነን ሳለ የትናንትና በደልና ኃጢአታችንን ሳይመለከት እችን ሰዓት እችን ዕለት ባርኮ ቀድሶ በቤተ መቅደሱ የሰበሰበን ያበዛን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አጠር ላለች ደቂቃ ወቅቱን አስታከን ለስጋችን ደስታ የምንሰጥበት ወቅት ስላልሆነ መንፈሳችን ሰብሰብ አድርገን ሰማያዊውን መንግሥት የምናስብበት አባቶች ቀመርን ቀምረው ያዘጋጁበት ወቅት ስለሆነ ስለ ንስሐ እንማማራለን። የትምህርታችን ርዕስ የሚሆነው የንስሐ አዋጅ ነው። የትምህርቱን ርዕስ የምናገኘው በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 10 ይሆናል። ቃሉን በእግዚአብሔር ስም አነበዋለሁ። ትንሽ አይኔ ደከም ስላለ በትልቁ ካዘጋጀሁት ላይ አነብላችኋለሁ። መጽሐፍ ቅዱስም አንድ ነው። ከቁጥር 1 ጀምሮ እንዲህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታ መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለው ይህ ነውና። ራሱ ዮሐንስም የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ማዶ ከእርሱ ይጠመቁ ነበረ። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንድትሸሹ ማን አመለከታችሁ? እንግዲያውስ ለንስሐ የሚገባ ፍሬ አድርጉ። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲያውስ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። መጥምቀ መለኮት ቅዱስ ዮሐንስ አገልግሎቱን ሲጀምር በወቅቱ ለነበሩት ምዕመናን ለቤተ መቅደስም አገልጋዮች በሙሉ ያስተላለፈው መልእክት ነበረ። ሁላችንም እንደምናውቀው መጥምቀ መለኮት ቅዱስ ዮሐንስንና የክርስቶስን ሕይወት ስንመረምር ተመሳሳይ አገልግሎት አላቸው። ተመሳሳይ ሕይወት አላቸው። መጥምቀ መለኮት ቅዱስ ዮሐንስ በብስራተ መልአክ ተወለደ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም በዚህ ምድር ሲገለጥ ሰው ሲሆን በብስራተ መልአክ ተወለደ። አንድ መልአክ፣ መልአኩ ገብርኤል ለሁለቱም በመጀመሪያ ለዘካርያስ አበሰረው። ከ6 ወር በኋላ ወደ እመቤታችን መጣና ለእመቤታችን አበሰራት። ሁለቱም በብስራተ መላእክት የተወለዱ ናቸው። ይሄ ብቻ አይደለም፣ ሁለቱም የዚህን ዓለም ጣዕም የናቁ ናቸው። ክርስቶስ ሁሉ የሞላው ባለጸጋ አምላክ ሲሆን በዚች ምድር ላይ የሚጠለልበት የራሱ የሆነ ጎጆ የለውም። መጥምቀ መለኮት ቅዱስ ዮሐንስ እንዲሁ ነው። ምንም ነገር የለውም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ ግን እንዲህ ብሎ ተናገረ። በዚህ በማቴዎስ ወንጌል ምዕራፍ 11 ላይ እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ከቶ አልተነሳም፣ በመንግሥተ ሰማያት ግን ከእርሱ የሚያንሰው እርሱ ይበልጠዋል። መጥምቀ መለኮት ቅዱስ ዮሐንስ ሁሉን ነገር ንቆ፣ ዓለምን ንቆ በበረሃ የመነነ ነው። ባነበብነው ምዕራፍ ላይ ስናነብ ምንድን ነው የሚለው? ልብሱም የግመል ጠጉርና መብሉም የበረሃ አንበጣ ነበረ። አባቶች ሲተረጉሙ እንቦጣ የሚባል የበረሃ ማር አለ፣ እሱ ነበረ። ስለዚህ በዓለማዊ እይታ ስናየው መጥምቀ መለኮት ቅዱስ ዮሐንስ በጣም ትንሽ ነው። እቤት የለው፣ ጎጆ የለው፣ እርሻ መሬት የለው፣ ምንም ነገር የሌለው። ጌታችን ግን ምን አለ? እውነት እላችኋለሁ ከሴቶች ከተወለዱት መጥምቀ መለኮት ዮሐንስን የሚያክል ማንም የለም፣ ወደፊትም አይኖርም። ነገር ግን በመንግሥተ ሰማያት ከሁሉ የሚያንሰው፣ ስፍራ ያልተለቀቀለት፣ አንድ ስፍራ ብቻ በቀራንዮ ቦታ የተሰጠው፣ ሰዎች ያላከበሩት እርሱ በመንግሥተ ሰማያት ይበልጠዋል። ክርስቶስ ራሱ ስለ ራሱ ሲናገር በምድር ላይ ያልተከበረ፣ ቦታ ያልተሰጠ፣ ወንበር ያልተለቀቀለት እርሱ ግን በመንግሥተ ሰማያት ይበልጠዋል። ከሱ ውጪ መጥምቀ መለኮት ቅዱስ ዮሐንስን ከሴቶች ከተወለዱ የሚበልጠው ማንም የለም። ይህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመሰከረለት መጥምቀ መለኮት ቅዱስ ዮሐንስ መንገድ ጠራጊ ነበር። መንገድ የሚጠርግ ነበር። ትዝ ይላችኋል፣ ወይም አሁንም ድሮም ነበር። ነገስታት ወደ አንድ ቦታ ከመሄዳቸው በፊት መንገድ የሚጠርጉ ሰዎች አሉ። መንገዱ መስተካከሉን፣ ዱሩ ጫካው መመንጠሩን ያጠራሉ። ሸለቆ መሙላቱን፣ ጉብታው መደላደሉ፣ ሻካራው መጥራቱን፣ መለስለሱን check ያደርጋሉ። ያ ሁሉ ከተስተካከለ በኋላ ነገስታት ይሄዳሉ። መንገዱ እንኳን የጠራ ቢሆንም፣ አሁን ባለንበት ጊዜ መንገዱ የተስተካከለ እንኳን ቢሆን የደህንነት ሹሞቻቸው ችግር እንደሌለ አስቀድሞ ያጣራሉ ከሳምንት በፊት። መጥምቀ መለኮት ቅዱስ ዮሐንስም እንደዚህ ነበር። ክርስቶስ የዓለም ሁሉ መድኃኒት የሚሆን ሊመጣ ነው፣ ሊመላለስ ነው በሰዎች ልቦና። እርሱ በጎዳናዎች አይደለም የሚሄደው። አምላካችን እግዚአብሔር የሚመላለሰው እንደ ምድራውያን ነገስታት በመንገድ ላይ አልነበረም። በሰዎች ልቦና ነው መመላለስ የነበረበት። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ዱሩ ይመንጠር፣ ደልዳላ የሆነ ወይም ጉብታው ይስተካከል፣ ሸለቆው ይሙላ፣ ሻካራውም ይለስልስ እያለ የሰዎችን ልቦና ያጠራ ነበር። ዱሩ ምንድን ነው ስንል ይሄ ተረት ተረቶች እምነት የሚመስሉ የቤተ ክርስቲያን አስተምሮ የሚመስሉ ብዙ ነገሮች ተረት ተረቶች በውስጣችን የተሰገሰጉ አሉ። ለንስሐ የማይመቹ፣ የንስሐ ስብከት ቢሰበክ ምንም ነገር እንዳንሰማ የሚያደርጉን ብዙ የተለማመድናቸው ተረቶች አሉ። ግን የቤተ ክርስቲያን አስተምሮ የሚመስሉ በፍጹም ያልሆኑ፣ ወይ ከቀኖና አይደሉም ወይ ከመጽሐፍ ቅዱስ አስተምሮ ውስጥም ያልሆኑ የተለማመድናቸው ብዙ ተረቶች አሉ። እነዚህ ዱሮች ናቸው። መመንጠር አለባቸው፣ መጥራት አለባቸው። በስርዓተ ቤተ ክርስቲያን መስተካከል፣ በቃለ እግዚአብሔር በወንጌል መታሸት አለብን። የዛኔ ክርስቶስ ያልፋል። ነገስታት በሕዝቡ መካከል ሲያልፉ ባዶ እጃቸውን አይሄዱም እኮ። የሆነች ነገር በኪሳቸው ይዙና ንጉሥ ሆይ ሺህ ዓመት ይንገሱ ብሎ ጉልበታቸው ስር እንደተደፋ ከኪሳቸው ትንሽ ያወጡና ዳረጎት ይሰጣሉ። አለ 5ም 10ም። ክርስቶስም በመንደሩ ሲያልፍ እንዲህ ይላል። ክርስቶስም በመንደሩ ያልፍ ዘንድ ግድ ሆነ። በዛን ሰዓት ላይ ዕውራኖችን አገኘ። ዕውራኖችን ዓይናቸውን አበራ፣ ለምጻቸውንም አነጻ፣ የሞቱትንም አገኘ፣ ከሙታናቸውም ቀሰቀሰ። ክርስቶስ ሲያልፍ እንዲህ ያደርጋል። ስለዚህ ክርስቶስ እንዲያልፍ ዱሩ የተባለው መመንጠር አለበት። ሁለተኛው ጉብታው ይስተካከል አለ መጥምቀ መለኮት ቅዱስ ዮሐንስ። ጉብታው ይስተካከል። ጉብታ ምንድን ነው ሲባል ትዕቢት። የክርስቲያኖች ትልቁ ፈተናችን ትዕቢት ነው። አሁን ባለን ጊዜ ቤተ ክርስቲያን ለምን ሄዳችሁ ተብሎ እንደ አባቶቻችን ዘመን ሰይፍ የሚመዝ ማንም የለም። የአብዛኞቻችን ፈተና የትልቅነት ባይ የትዕቢት መንፈስ በውስጣችን አለ። ዮሐንስ በቁጥር 9 ላይ ምንድን ነው? እኛ የአብርሃም ልጆች ነን እንደምትሉ አውቃለሁ፣ እናንተ እንደምታስቡት አይደለም። እግዚአብሔር ቢፈልግ ከነዚህ ድንጋዮች ለአብርሃም ልጆች ማስነሳት ይችላል። በስም ብቻ አይደለም፣ እኛ እያለን። ጉብታው ይስተካከል፣ ትዕቢቱ ይጥራ፣ ዝቅ አድርጉ። በሕያው በእግዚአብሔር ፊት ራሳችሁን ዝቅ አድርጉ።
አለበለዛ አይሆንም። ክርስቶስ በቀራንዮ በመስቀል ላይ የተሰቀለው ለዓለም ሁሉ እንደሆነ ሁላችንም እናምናለን። ስለዚህ ለምንድን ነው ክርስትናው ትልቅ ነን ለሚሉ ሰዎች እንቆቅልሽ የሆነው? የቤተ ክርስቲያን አስተምሮ ራስን ዝቅ በማድረግ ትልቅ ነን ለሚሉ ሰዎች ወይንም በሳንቲም ጎተራቸውን ለሞሉ ሰዎች ለምንድን ነው ክርስትናው የከበደው? በቤተ መቅደሱ መጥቶ ከእኛ ጋር እኩል ቁጭ ብሎ መማር አላ ተንበርክኮ መስገድ ለምን ከበደ? እውነት ክርስቶስ በቀራንዮ ለነሱ አልሞተም? ክርስትናው ራስን ዝቅ ማድረግ ስለሚጠይቅ ነው። ሁሉም እኩል ነው። የጸጋ ልዩነት አለ እንጂ በቤተ ክርስቲያን የጸጋ ልዩነት አለ እንጂ ሁሉም እኩል ነው። ልጅ የለ፣ ባሪያ የለ፣ ማንም የለም፣ ሁሉም ልጅ ነው። ስለዚህ ክርስትና ይሄን ይጠይቃል፣ ራስን ዝቅ ማድረግ። ስለዚህ ጉብታው ይስተካከላል፣ ሸለቆም ይሙላ። አልችልም ባይነት የስንፍና መንፈስ አገልግሉ፣ እንደዚህ እንደዚህ ማገልገል በረከት አለው። ብዙ ጊዜ ይነገረናል፣ እንማራለን። እኔ እኮ ትህትና አይደለም እኮ የስንፍና መንፈስ፣ ራስን በእግዚአብሔር ፊት ዝቅ ማድረግ አንዱ ትህትና ነው። በቤተ እግዚአብሔር አለመታዘዝ ግን ትህትና አይደለም። ስለዚህ ራሳችንን ዝቅ ማድረግ እንዳለብንና በሕያው በእግዚአብሔር ፊት ራሳችንን ዝቅ ማድረግ እንዳለብን ሸለቆ እንዲሞላ መጥምቀ መለኮት ቅዱስ ዮሐንስ ይናገራል። በአራተኛ ደረጃ ደግሞ ምንድን ነው ያለው? ሻካራው ይለስልስ። የማጉረምረም ጸባይ አለ። አንዳንድ ሰው ሁሉ ሞልቶለታል፣ ግን ሁሉ የሚያጉረመርም ሰው አለ። ምንድን ነው የጎደለው ተብለን ብንጠየቅ የጎደለን ምን እንደሆነ መናገር አንችልም፣ ግን ሁሌም እናጉረመርማለን። አዎ ብዙ ጊዜ ጸልየናል፣ ብዙ ጊዜ አልቅሰናል፣ በቤቱ ተመላልሰናል፣ ሁሉን ነገር አድርገናል። የጠየቅነው አንድ ጥያቄ ግን አልተመለሰም። አዎ ባይመለስም ጸሎት ምስጋናን ጀምር። በጸሎት ያልተመለሱ እንቆቅልሾች በምስጋና ይመለሳሉና ሁል ጊዜ አጉረምርመን አንችለውም። በማጉረምረም የሚሞላ ቢሆን ኖሮ እድሜ ዘመናችንን ማጉረምረም ነበር፣ ግን አይሆንም። ስለዚህ ሻካራው ልባችሁ ይለስልስ፣ አመስጋኞች ሁኑ። ምስጋናን ያልተለማመደ እግዚአብሔር በእርሱ ሊመላለስ አይችልም። ይህንን ከነገራቸው በኋላ ምንድን ነው ያለው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ምንድን ነው ያለው? የእግዚአብሔር መንግስት ምን ብላለችና? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ንስሐ ምን ይጠቅመናል? የንስሐ ትምህርት በጣም ሰፊ ነው። በቀላሉ እኔ ትንሹ የምናገረው ነገር አለ። ጊዜ ብዙ እንዳልወስድ ሶስቱን ብቻ ተናግሬ ትምህርታችንን እንጠቀልላለን። ንስሐ ግን ምንድን ነው? ለምን ይጠቅማል? ዮሐንስ ይህንን የተናገረበት በዛን ጊዜ በዘመኑ ብዙ ነገስታት ይህንን የመንፈሳዊ ሕይወታቸውን ዝለው የስጋ ጥቅም ነገር፣ ስግብግብነት፣ አልጠግባይነት እጅግ ሰፍኖ ነበር። ሰው ሁሉ በቤተ መቅደስ ሁሉ ሳይቀር ንግድ ተጀምሯል። ነገስታቱን ሁሉ ገሰጸ። ከዛ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ትልቅ የተባለው ዮሐንስ፣ አንድ ሰው ትልቅ የሚባለው የራሱ መስፈርት አለው። ወይ ምድራዊ ነገር ላይ ትልቅ ቤት ወይም ቪላ ሲኖረው ትልቅ ይባላል። ገንዘብ ሲኖረው ትልቅ ይባላል። ስልጣን ሲኖረው ትልቅ ይባላል። ዮሐንስ ግን እነኚህ ሁሉ የለውም። የንግግር ችሎታ፣ ንግግሩ የሚያምር ሰው ከሆነ እከሌ ትልቅ ናቸው ይባላል። ዮሐንስ ንግግሩን ሰምታችሁ ከሆነ የሚቆጣ ነው። ማለሳለስ የሚያውቅ ነገር አይደለም። እናንተ የእፉኝት ልጆች ሲያጠምቅ ፈሪሳውያንና ሰዱቃውያን መጡ። እናንተ የእፉኝት ልጆች ሆይ ልትሞቱ ነበረ፣ እንድትድኑ ይህንን ነገር ማን ነገራችሁ? ለመዳን መጥታችሁ ከሆነ ለንስሐ የሚበጅ ፍሬን ስሩ አላቸው። ንስሐ የነጻነት፣ የልመና ነጻነት ይሰጣል። አንድ የልመና ነጻነት። አዎ፣ ሁላችንም ጸሎታችንም ዝማሬያችንም ልመና ስለሆነ መለመን ነውር አይደለም። ባለጸጋ አባት እያለን መለመን መልካም ነው። ግን ይህንን የልመና ነጻነታችንን የጸሎት ነጻነት እንድናገኝ ንስሐ መግባት ያስፈልጋል። ንስሐ ስንገባ ይህንን እናገኛለን። እንዲህ ይላል። አሁን ያዝንበት ወቅት የእመቤታችን ትንሣኤውን እያሰብን ነው የምንጾመው አይደል? አይደለ እንዴ? እመቤታችን መቼ ነው በስጋ ያረፈችው? ታዲያ ነሐሴ ድረስ ምን አመጣ?
ጥር 21 አርፋለች። አባቶቻችን ሐዋርያት በመስቀል ስር አደራ የተረከቧትን በስርዓቱ በስጋ ስታርፍ ስርዓቱን ፈጽመው ቀብረዋታል። አይሁድ በዚህ በታምረ ማርያም ላይ አይሁድ የእናቱን ስጋ እግዚአብሔር እንዲተው አላወቁምና ያቃጥሏት ዘንድ ወደዱ፣ ፈለጉ። እንኳንስ ክርስቶስ የእናቱን ስጋ አይደለም እኛ የወላጆቻችን በስጋ የሞቱብን ወላጆቻችን ቀብራቸውን ዝም ብለን እንተዋለን? እንሄዳለን፣ እናጸዳለን፣ የሚገባውን እናደርጋለን፣ እንንከባከባለን። አይሁድ እንኳን እንደዚህ አላሰቡም። በጥር ሞት በነሐሴ ትንሣኤ እንዴት ይሆናል? እንዲህ ይላል። የአባቶቻችን የሐዋርያት የንስሐ ሕይወታቸው በጣም ፍጹም ስለሆነ ወደ ጌታ እንደዚህ ጠየቁ። በነሐሴ በጥር የተቀበረች እናታቸው ከቶማስ የምስራች ከሰሙ በኋላ የእመቤታችንን ትንሣኤ ማየት አለብን። ስለዚህ ጌታ ሆይ የእናትን ስጋ እንደ አዲስ ስጠን። የማይሆን ነገር ነው አይደል? የሞተን ሰው፣ በስጋ የሞተን ሰው በቃ እንደ አዲስ ሕይወት ዘርተህ አምጣና ስጠን። ይሄ ድፍረት ነው። እንዲህ ይላል በአንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እንዲህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ስም ለምታምኑ ይሄን እነግራችኋለሁ። በእግዚአብሔር ስም ለምታምኑ ይሄን እነግራችኋለሁ። በእርሱ ዘንድ ያለን ድፍረት ቢኖር ይሄ ነው። በስሙ እንደ ፈቃዱ አንዳች ብንለምን የለመነው እንደተቀበልን እናምናለን። በስሙ እንደ ፈቃዱ አንዳች ብንለምን፣ በሰው ሰውኛ አይታሰብም። እናቴ ሞታለችና በቃ ጌታ ሆይ እናቴን እፈልጋለሁ አምጣልኝ። ይሄ ፍጹም እምነት ከሌለ በስተቀር አይታሰብም። እናትህን አደራ ሰጥተህናል፣ አይሁድ ወስደውት ከሆነ አናቅም። ስለዚህ የእናትህን ስጋ በሕይወት አሳየን። ይሄ እምነት ለሌለው ሰው አይታሰብም። አባቶቻችን ሐዋርያት ግን እንዲህ አደረጉ። ንስሐ የልመናን ነፃነት ይሰጠናል። በጸሎት ላይ በድፍረት ቆመን በእግዚአብሔር ፊት እንድንቆም እንጂ እኮ አንዳችን እኮ ስለ በጎ ምግባራችን እኮ አይደለም። የበቃን ሆነን እኮ አይደለም። አውደ ምሕረት ላይ የቆመው ቤተ መቅደሱ ሆኖም የቀደሰው ስሙን የጠራው ሁሉም እኮ ስለበቃ አይደለም እኮ፣ የአባባን ቸርነት አስታሳቢ አድርጎ ነው። ንስሐ የልመና ነፃ። በሁለተኛ ደረጃ ንስሐ መልካም ፍሬ ማፍራትን እድል ይሰጣል፣ ወይንም ራእይን ያድሳል። ብዙ ሰው የደከመ ተስፋ የቆረጠ ሁሉ ነገር እግዚአብሔርን ካገኘ በኋላ እንደ አዲስ ይነሳል። እንደ አዲስ ይነሳል። አንዱ ነው አሉ በጣም ተናደደ፣ መረረው። በቃ ከዚህ በኋላ ብሞት ይሻለኛል አለና ራሱን በገመድ አንቆ ሊገድል አሰበ። እንዳሰበው አደረገ። የእግዚአብሔር መልአክ ቀሰቀሰውና ገመዱን በጠሰበት። ከዛ ሰዎች መጡና አፈፍ አድርገው አዳኑት። በአምቡላንስ ተሸክመው ወደ ሆስፒታል ይዘውት ሄዱ። ብዙም ጊዜ አምቡላንስ ሲሄድ ይፈጥናል። እንደ አጋጣሚ ሆኖ ከኋላ በሩ ክፍት ሆኖ ነበርና ሳየው ይንገጫገጫል። አምቡላንሱ በሩ ክፍት ነው። ቀና አለና ለሰዎቹ ኧረ እባካችሁ ሹፌሩን ቀስ በል በሉት ጉድ እንዳያደርገን። ቅድም እኮ በቃኝ ብሎ ራሱን ለመግደል ሞክሯል። እግዚአብሔር ሲቀሰቅሰን ራእያችን ደግሞ ይታደሳል። ንስሐ በቃ ከሞትን በኋላ ተስፋ ከቆረጥን በኋላ ሁሉ ነገር ይታደሳል። መልካም ስራ እንድንሰራ ያደርገናል። ለአገልግሎት እንድንፋጠን ያደርገናል። አንዳንድ ጊዜ አሉ በእምነት የማይመስሉ፣ በቃ አንተ ድነሃል፣ በጸጋው ድነሃል፣ ምንም አያስፈልግም፣ መጾም፣ መጸለይ፣ መውደቅ፣ መነሳት አያስፈልግም የሚሉ ሰዎች አሉ። አይደለም፣ ይሄ የመንፈሳዊ ድንዛዜነት ነው። እኔን ለማግኘት በስጋዬም በነፍሴም መቆም አለበት። አንድን ሰው ለማግኘት በስጋውም በነፍሱም መቆም አለበት። አንድ ሰው የስጋም የነፍስም ውጤት ነው። እምነትም የእምነትም የምግባርም ውጤት ነው። እምነት አለኝ ቢል ምግባር በሌለው ግን ይሄ ሰው ሙት ነው። ለይተን መለየት አንችልም። ይሄ እምነት ነው፣ ይሄ ምግባር አይባልም። እምነት ካለው ምግባር ሊኖረው የግድ ይላል። ወንጀለኞች ሶስት አራት ወንጀለኞች ሲከሰሱ በጣም ኃይለኛ ወንጀለኛ በሆነ ስር ክሱ ይመሰረታል። በዛ ስር ብዙዎች ሶስት አራቶቹ አሉ። እምነትም እርግጥ ነው መጽሐፉ እምነትና ምግባር ይላል። እምነት ትልቁ ስንቅ ሲሆን በእምነት ስር እነማን አሉ? እነ ምግባር አሉ።
ስለዚህ እምነት ሲከሰስ ማን አለ? ምግባርም አለ ማለት ነው። እምነት ሲሾም ማን አለ? ከስሩ እነ ምግባርም አለ። እምነት ለብቻው ምግባር ሰውን እስኪ አሁን ስጋን እርሳውና በህይወት ብቻ ቆመ ንገረኝ ይባላል እንዴ ሰው? አሁን ደግሞ ህይወትን እርሳትና እስኪ በስጋ ብቻ አይባል። እምነትም ልክ እንደዚሁ ነው። አንዳንድ ጊዜ ከስንፍናችን መብዛት ወይንም ካለማወቅ ሊሆን ይችላል። በቃ እኔ ንስሐ ገብቻለሁ፣ ቤተክርስቲያን እሄዳለሁ፣ እጸልያለሁ፣ ውልቅ ሽሉክ ብዬ እወጣለሁ የምንል ብዙዎች አለ። ላለመጨቃጨቅ ብዙ ነገር ከሰዎች ጋር እኔ ከነ እከሌ ጋር ከነ አባ ጋር ምን አጨቃጨቀኝ፣ በስርዓት አስቀድሳለሁ፣ ሁሉን ነገር አድርጋለሁ፣ በቃ ምንም ከሰው ጋር አልጣላም፣ አልሳደብም፣ ግን ቀጥ ብዬ እወጣለሁ። እንደዛ አይልም መጽሐፉ። መጽሐፉ እንደዛ አይልም። ማቴዎስ ወንጌል ምዕራፍ 13 ላይ እንዲህ ይላል። ቃሉን ባነብላችሁ ደስ ይለኛል። የማቴዎስ ወንጌል ምዕራፍ 13 ምዕራፍ 12 ቁጥር 13 ላይ እንዲህ ይላል፣ 43 ላይ እርኩስ መንፈስ ግን ከሰው ከወጣ በኋላ እረፍት እየፈለገ ውሃ በሌለበት ቦታ ይሰፍራል፣ አያገኝም። በዚያን ጊዜ ወደ መጣሁበት ልመለስ ይላል። ቢመለስም ያ ቤት ባዶ ሆኖ ተጠርጎ አጊጦ ያገኘዋል። በመጀመሪያ በእግዚአብሔር ቸርነት በንስሐው ከርኩሳን መናፍስት ድነናል፣ ጸድተናል፣ ንጹሕ ሆነናል። የሰራነው መልካም ትሩፋት መልካም ፍሬ ስለሌለ ባዶዎች ነን። ግን ምንም ኃጢአት የለብንም፣ ባዶዎች ነን። በዚያን ጊዜ እመለሳለሁ ይላል። በመጣም ጊዜ ባዶ ሆኖ ተጠርጎና እጅግ ጠርቶ ያገኘዋል። ከዚያም በኋላ ወዲያው ይሄድና ከእርሱ የከፉትን ሌሎች ሰባት አጋንንትን ወደ እርሱ ተመልሶ ይገባል፣ ከፊተኛው ይልቅ የባሰበት ይሆናል። አያችሁ፣ ኃጢአት የማይሰራ ግን ጽድቅ ስራ የሚሰራ ይሄ ንጹህ ሰው ይባላል። ለፖሊስ አያስቸግርም፣ አይሰርቅም፣ ወንጀል አይሰራም፣ የፖሊስን ስራ ይቀንሳል። ግን መንፈሳዊ ሰው ግን አይደለም። ሰይጣን በመጀመሪያ ከሱ ወጥቷል፣ እንደገና ይዞራል። ማን እንደሆነ የሚያርፍበት ቦታ ሰይጣን የግድ የሚያርፍበት ቦታ ይፈልጋል። ወደ መጣሁበት ልመለስ አለ። ሲመለስ ያንን ቤት አየው፣ ተጠርጓል፣ አጊጧል፣ ግን ባዶ ነው። ምግባር የለም፣ እምነት የለም፣ ትሩፋት የለም። ነፍሱን አሁን ስጋውን በመንፈሳዊ ነገር በአገልግሎት busy አላደረገም። አየው፣ ባዶ ሆኖ አገኘ፣ የተወለወለ ነው። እንደሱ አይነት ሰባት ጓደኞቹ ይዞ መጣ። መጨረሻ ላይ ይህ ክፉ ትውልድ ደግሞ እንዲሁ ይሆንበታል። ያ ትውልድ እንዳንሆን እግዚአብሔር ይጠብቀን። ንስሐ ፍሬ ትፈልጋለች። ንስሐ ገብቶ ቁጭ ብሎ መውጣት አያስፈልግም። ሰው ጠፍቶ እኮ አይደለም አባቶች አገልግሉ እናገልግል ታዘዙ አይደለም። አንድ ጊዜ ግብጽ ገዳም ሄድንና እዚህ አካባቢ ያለው 3 ሰዓት ብዙዎች ነን፣ እዚህ በሰንበት ትምህርት ቤት ሆነን ካስቀደስን በኋላ በአብዛኛው ልክ ምዕመን በሚመጣበት ሰዓት ላይ stand by ሆኖ ይጠብቃሉ፣ ቅዳሴ ይገባሉ። በመጣው ምዕመን ነው። ከመካከላችን ወደ 20 እንሆናለን። ቅዳሴ ገብተዋል። ቅዱስ ቁርባኑን የተቀበለ ብታምኑ ባታምኑ ማንም ሰው አልነበረም ከመካከላችን። አባቶች አዘኑና ሰበሰቡንና ኢትዮጵያውያኖች ናቸው። አዎ እዛ ድረስ 3 ሰዓት 4 ሰዓት ደክማችሁ መጣችሁ ለእናንተ ብለን ስጋ ወደሙንም ፈትተን ግን ማናችሁም አልተቀበላችሁም። እጅግ ካዘኑ በኋላ የእነሱ ቤተ መቅደስ እንደኛ አይደለም። እሺ በሉ ይሄንን አጽዱት አሉ። ቢያንስ የበረከት ስራ አግኙ። ይሄንን ባዶ እጃችሁን እንዳትመለሱ ቢያንስ ይሄንን አጽዱ። ለሌሎች ተውና ለእኛ ብቻ በሉ አጽዱ። ከመቅደሱ ሁሉንም ቤተክርስቲያኑ እንድትጸድቅ አዘዙ። ክርስትና አስቀድሶ መሄድ ብቻ አይደለም፣ ገብቷቸው ሽሉክ ብሎ መውጣት አይደለም፣ መስራት ያስፈልጋል። ፍሬ ማፍራት ያስፈልጋል። በስተመጨረሻ ደረጃ ሁላችንም የምናውቀው የጠፋውን ልጅ ታሪክ እናገኛለን። በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ የጠፋውን ልጅ ታሪክ ሁላችንም እናውቀዋለን። ዛሬ የጠፋውን ልጅ ታሪክ መሆን አይደለም ከኛ የሚጠበቅብን፣ የጠፋውን ልጅ መሆን ራሱ። የጠፋው ልጅ በአባቱ ቤት ነበረ። ታናሽና ታላቅ ናቸው። የአባቱን ንብረት ሉቃስ 15 ላይ አንብቡት፣ ጊዜ እንዳልፈጅ። ሁለት ልጆች ነበሩት። አንድ ሰው ሁለት ልጆች ነበሩት። ያ ታናሹ አባቴ ሆይ ከአንተ ጋር ኖርኩኝ፣ ከዚህ በኋላ ሰለቸኝ፣ ደከመኝ፣ ብዙ ጠበቅኩ፣ ግን አንተ ምንም ነገር ፈቅ የምትል ነገር አይደለም፣ አትሞትም ነው። ስለዚህ ውርስ የሚደርሰኝ ድርሻህን ስጠኝና በቃ ልሂድ። የአባቱ ሞት የራቀበት አባቱን ለመነው፣ እምቢ አለ። እንግዲያውስ ካልካልና ድርሻውን አካፈለው። ድርሻውንም ተካፍሎ ያ ልጅ ወደ ሌላ ቦታ ሄደ። ወደ ዓለም ከሄደ በኋላ ገንዘቡን በትኖ ጨረሰው። ያ አንድ ሰው የተባለ አንድ እግዚአብሔር ነው። ሁለት ልጆች አሉት፣ ሕዝብና አሕዛብ። ቤተ እስራኤል ናቸው ትልቁ የተባለው። አማኝም አለው የማያምንም አለው። ያ እግዚአብሔር አንደኛው ሀብቱን፣ ጸጋውን፣ ገንዘቡን የትም የሚያባክን ነው። አንደኛው ቤት ውስጥ ተቀምጦ እንዲሁ ዝም ብሎ የሚኮሰኩስ ነው። ወይ ጽድቅ ስራ አይሰራ፣ ወይ የሚሰሩትንም ሰላም አይሰጥም። ዝቅ ብለን ሙሉን እናነበው። ገንዘብ የተባለው ምንድን ነው? በእግዚአብሔር ቤት ያገኘነው ፍጹም ሰላም፣ በእግዚአብሔር ቤት ያገኘነው ፍጹም ደስታ፣ በእግዚአብሔር ቤት ያገኘነው ፍጹም ደስታ። ይህ ሰላም፣ ይህ ፍቅር፣ ይህ ደስታ ከጠጪዎች ጋር ስንውል ይቀንሳል። ከአመንዝሮች ጋር ስንውል ይጎድላል። እያነሰ እያነሰ ሄዶ ባዶ ይሆናል። ይሄ ታናሽ ልጁም ሀብቱን ወሰደ፣ ከብዙ ሰዎች ጋር በላው፣ ጠጣ፣ ጨፈረበት፣ ገንዘቡም አለቀ። በስተመጨረሻም የሄደበት ሀገር ጽኑ ረሃብ ሆነ። ከዛ ለእስራኤላውያን የማይገባውን ስራ ተመኘ። የእሪያ ጠባቂ ሆነ። በእስራኤላውያን ሕግ የእሪያ ጠባቂ፣ እሪያ አሳማ ይመስለኛልና የአሳማ ጠባቂ እረኛ መሆን በጣም ነውር ነው፣ አጸያፊ ነገር ነው። ዝቅ ብሎ በአባቱ ቤት የነበረው በክብር የነበረው ያ ልጅ ዝቅ ብሎ የእሪያ ጠባቂ አለ። ጠባቂ ብቻ እሪያዎች የሚበሉትን ይጠግብ ዘንድ ይመኝ ነበረ፣ ግን እሱም አላረካው። ከቤቱ ወጥተን በዓለም ሄደን ብንጠጣም ብንዘልም ብንዘሙትም አይሆንም። ልጁ ሞከረ፣ ይሄንን ሁሉ ሞከረ፣ ግን ፍጹም ደስታ የለም። በልቦናው ነቃ። የአባቴ ቤት እኮ ብዙ ባሪያዎች አሉ፣ እንጀራ የሚተርፋቸው ብዙ ባሪያዎች አሉ። እንደኔ ከእሪያ የሚተርፍ አይደለም፣ በደንብ ተስተካክሎ የመሶብ እንጀራ የሚቀርብላቸው የአባቴ ቤት ብዙ ባሪያዎች አሉ። ወደ አባቴ ቤት ልመለስ አለ። የዛኔ ነው እግዚአብሔር ልጁን የተቀበለው። ልክ ከልቦናችን ስንጸጸት ነው እግዚአብሔር የዛኔ ልጄ ሆይ እንኳን ደህና መጣህ፣ ልጄ ሆይ እንኳን ደህና መጣሽ። ስግደቱ፣ ጾሙ፣ ጸሎቱ፣ ምጽዋቱ እሱ ትሩፋት ነው። ልክ ከልባችን ስንጸጸት መጥተን በአባቶች ፊት እግራቸው ፊት ወድቀን ስንናዘዝ የዛኔ እግዚአብሔር ይቅር ብሎናል። ወደ አባቴ ቤት እሄዳለሁ ልጁ እባል ዘንድ ግን አይገባኝም፣ ከባሪያዎቹ እንዳንዱ ሆናለሁ። እንዲህ ይላል። ይህን ቃሉን ላንብብላችሁ። ከሙያተኞቹ አንዱ አድርጎ እለዋለሁ። ተነስቶም ወደ አባቱ ቤት መጣ። እርሱም ሩቅ ገና ሳየው ሳለ አየውና እጅግ አዘነለት። እየሮጠም አንገቱን አቀፈው፣ ሳመው። ልጁ ጎስቁሏል፣ ጠውልጓል። አስቀድሞ በቤት የነበረበት ውበቱ የለም፣ ደምግባቱ የለም፣ ጸጋው የለም። እጅግ ጠውልጓል፣ አዝኗል፣ ተክዟል። አባት እየሮጠ ሄደ መንገሳት። እኛ ትንሽ አንድ እርምጃ ስንሄድ እግዚአብሔር ሶስት አራት እርምጃ ሄዶ ይቀበለናል። ልጁ ገና ከሩቅ ሲመጣ ይህ አባት ማማው ላይ ሆኖ ይጠባበቅ ነበር። ልጄ ካሁን ካሁን ይመጣል እያለ ነበር ማለት ነው። ቤተ ክርስቲያን ስንመላለስ ከዛሬ ዛሬ ከዛሬ ዘነ እግዚአብሔር ንስሐ ይገባሉ፣ ስጋዬን ይበላሉ። የለም ለዓመታት 3 4 ዓመት ከዛም በላይ በቤቱ እናገለግላለን፣ ግን በመንፈሳዊ ሕይወት ዜሮ ነን። ከስጋው ደግሞ እጅግ ራቅን። ልጆቼ ካሁን ካሁን ይመጣሉ። ከሩቅ አየው፣ አቀፈው። ወቀሳ የለም። አጅሬው መጣ አላለው። ዘለህ ገንዘብን ጨረሱብህ፣ ምን ልስራ ነው? የለም እንደዚህ ወቀሳ። መጣህ ልጄ ሆይ እንኳን ደህና መጣህ። ከዛም ለአገልጋዮቹ እንዲህ አለ፣ ያማረውን ልብስ አምጡለት አለ፣ አልብሱት። ይሄ የእግዚአብሔር ጸጋ ነው። ለቀለበት ለእጁም ያማረውን ቀለበት አምጡለት። ቃል ኪዳን ከዚህ በኋላ ቃል ኪዳን እሰሩለት ነው። ከዚህ በኋላ ልጄ ነው በቃ።
ቀጠለና ለእግሩም ጫማ አምጡለት። ይሄ ወንጌል ነው። ዝቅ ብለን ስናየው በቃ እንብላ ሐሴትም እናድርግ። ታላቅ ልጅ መጣ። ሲሰማ ቤቱ እልልታ ነው፣ ደስታ ነው። ከሩቅ ሰማ። ከአገልጋዮቹ አንዱን ጠራና ምንድን ነው የምሰማው? ታናሽ ወንድም እኮ የጠፋው መጣ። በመመለሳችን፣ በመጸጸታችን፣ በቤቱ በማገልገላችን ሁሉም ሰው ደስ ይለዋል ብላችሁ እንዳትጠብቁ። ሁሉም ደስ አይለውም። አንዳንዱ ያጉረመርማል። ታላቅ ወንድሙ እንዴት ሊሆን ይችላል? ሀብቱን ንብረቱን ሁሉም ነገር ዘርፎ ሄዶ ከጋለሞቶች ጋር ከጨረሰ በኋላ እንዴት አድርጎ ይቀበላል? እንዳውም ድግስ ደግሶ አለ። አጉረመረመ። ግባ አሉት። በፍጹም አልገባም አለ ቤት። ስናገለግል ወደ ቤቱ ስንመጣ ሁል ጊዜ ደስታ አይደለም። ይሄን እንዳንጠብቅ ወገባችንን ታጥቀን በቅዳሴ ላይ ወንጌልን ለመስማት የእግዚአብሔርን ቃል ለመስማት የጨከንን እንሁን። በማገልገል አልጋ በአልጋ አይደለም፣ ፈተና አለ። ከሩቅ አይደለም፣ ከውስጥ ያሉ ሰዎች ከኔ ከወንድማችሁ ፈተና ሊመጣል፣ ከአባቶቻችሁ ቁንጥጫ ሊመጣ ይችላል። አዎ በረከት ዝም ብሎ አይገኝም። መጽናት ግን ያስፈልጋል። ምክንያቱም የወንድሙን ግልምጫ ቢተው አይመጣም ነበር። ይሄ ልጅ ቢፈራ ኖሮ። ይሄ ልጅ የፈራው፣ ይሄ ልጅ ንስሐ ያበቃው ምንድን ነው? የራሱን ኃጢአት መናዘዙ መቆጨቱ ነው እንዴ? በቃ በድያለሁ ብሎ ይሄን በማስ አይደለም። ከኔ ኃጢአት ይልቅ የእግዚአብሔር ምሕረት የአባቴ ምሕረት እጅግ የበዛ ነው። ስለዚህ ምንም ይሁን ምን ልጁ እንኳን ባልሆን ባሪያ እሆን ዘንድ እችላለሁ፣ ልሂድ አለ። የእግዚአብሔርን ምሕረት አሰበ። ስለዚህ እግዚአብሔር በቃ ልጆቼ ስላለን እዚህ ጋር ቆምን እንጂ አይደለም። ስለ ጽድቃችን ስለ በጎ ምግባራችን አይደለም። ስጋው ደግሞ የእመቤታችን ቅዳሴ ላይ ታናሽ ብላቴና ስትሆኝ እሳተ መለኮት ነው፣ ነበልባል ነው፣ ግርማው አስፈሪ ነው። ሰባት መጋረጃ ከፊትሽ ነው ወይስ በግራሽ፣ ከኋላ ነው ወይስ በግራ ነው ወይስ በቀኝ፣ በየት በኩል ተጋረደ? እንዴት ተሸከምሽው ነው? ኪሩቤል ይሸከሙት የማይቻላቸው ያንን እኮ ነው የምንበላው። እና ማን ጻድቅ ሆኖ ያንን የሚቀበል? እንደ ቸርነቱ ከኃጢአታችን ብዙ ጊዜ እኔ የማረባው ኃጢአተኛ ነኝ። አዎ ሁል ጊዜ እንደዚህ እንላለን። ብዙ ጊዜ የዛሬ ዓመትም አምናም ካቻምናም ግን ይሄ ለውጥ አያመጣም። ይሄ ንስሐ አይደለም። ከኃጢአታችን ይልቅ የእግዚአብሔርን ቸርነት ማመን ይጠበቅብናል። ከኔ ከበደልኩት ይልቅ አባቴ ደግ ነው አለ። ልጁ ባልሆን ቢያንስ ከገበሬዎቹ እንዳንዱ እሆናለሁ። ከእሪያ የወደቀ ከምበላ ይልቅ በመሶብ ያለ እንጀራ እበላለሁ። ለምን አንተ ኧረ እንደ ትናንቱ ልጄ ነህ። እቅፍ አደረገ፣ ሳመው፣ ድግስም አደረገ። ለታላቁ ልጅ እንዲህ አለ። ይህን አንብብና ትምህርታችንን እንጨርሳለን። ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ከኔ ጋር ነህ። የእኔ የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ፍጹም ሞቶ ነበር፣ አሁን ግን በሕይወት አለ። ጠፍቶ ነበር፣ አሁን ግን ተገኝቷል። ሁሉን ተውና ሐሴት እናድርግ፣ ደስም ይበለን አለው። በቤቱ መቆየታችን ክብር ነው። የዓለምን ጣጣ ስላልቀመስን ነው። ስለዚህ ንስሐ ወደ እግዚአብሔር መመለስ ነው። ያስተማረን የመከረን